ብዙ ጊዜ የምንዘነጋው ግን ሓድሩን ጋኢብ የሆነ ማለት ነው። ማይለየን ግን የምንረሳው ሞት ነው። ወላሂ ሞትን ማስታወስ እጅግ በጣም አስፈላጊ ነገር ነው። ከብዙ ነገር ያቅበዋል። እናውቃለን መቼም ሁላችንም ኩሉ ነፍስ ዛኢቀቱል ሞትን የሚሞግት ካፊርም አይኖርም። ፍጻሜው ሞት ነው ይላል። ነገር ግን ሞትን ለመቅደም የሚጠቀሙት ዘዴ ምንድነው? ቶሎ ብለህ ሞት ሳይቀድምህ ቶሎ ብለህ የዱንያን ጥቅም ተሻማ ነው። ቶሎ ላይቀር ሞት ብላ፣ ላይቀር ሞት ጠጣ ነው። የሞት መድኃኒት እንግዲህ ምንድነው ማለት ነው? መብላት መጠጣት ነው ተብሎ ነው የተወሰደው። ነቢዩ ሰለላሁ ዐለይሂ ወሰለም ግን የነገሩ ምንድነው? أكثروا من ذكر هاذم اللذات الموت፣ ለዛ ቆራጩን ማስታወስ አዘውትሮ አብዙ። فإنه ما كان في قليل إلا كثره ولا في كثير إلا قلله ይላል። የሚገርመው አገላለጽ ይሄ ነው። ሞትን ማስታወስ ብዙ ነገር ይዘህ ከሆነ ትንሽ ያደርገዋል። ሁሉ አግበስብሼ አሁን አንድ እንኳን ከኔ ጋር ቀብር የማይሄድ የማይጠቅመኝ ለምንድን ነው? ወደ አኼራ ማሳለፍ አለብኝ እንድትል ያረግሃል ማለት ነው። ወይ ደግሞ ትንሽ ከሆነ ያዝከው እንደው ሰው ምንድነው ይህችን ብቻ ይዤ እንዴት ነው የምኖረው ይላል። ስንት ዓመት ነው የምትኖረው? ስንት ቀን ነው የምትኖረው? ረጅም አድርገን ስለምናስበው እኮ ነው። ሰውየው ባረጀ ቁጥር ሁለት ነገር ልቡ ውስጥ እየጎለበቱ ይመጣሉ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሁለት ነገሮች ውስጡ ይጎለብታሉ። እሱ እያረጀ ነው፣ ጉልበቱ እየደከመ ነው። ምንድናቸው? አንደኛው አልሕርሱ ዐለል ማል ነው አለ፣ ለገንዘብ ያለው ስስት። ምናልባትም ከ20 ዓመቱ ወጣት የበለጠ የ90 ዓመቱ አዛውንት ይሳሳል ለገንዘብ። ይሄ እንግዲህ ለራሱ ብቻ ሳይሆን ለልጆቹም ለልጅ ልጆቹም ልክ እሱ ራዚቅ የተደረገ ይመስል ጨነቅ ጥበብ ይላል። ሁለተኛው ደግሞ አልሕርሱ ዐለል ዑምር ነው የሚለው፣ ለእድሜ መጓጓት። ረጅም እድሜ እንመኛለን። እንዲያውም ሞት የሚባለው ማለፊያ መንገድም ቢኖር ጥሩ ነው አይደል? ኢብሊስም የለመነው ይችን ነበር እኮ፣ አንዝርኒ ኢላ የውም ዩብዓሱን አለ። እስከሚቀሰቀስበት ቀን ድረስ አቆየኝ አለ። ከዛ በኋላ መቼም ሞት አይኖርም ብሎ ነው እሱ። አይ ኢላ የውም ልወቅት ልማዕሉም አለው አላህ። ያው የታወቀ ገደብ አድርጌልሃለሁ፣ እስከዛ ድረስ ትቆያለህ። እና በጣም እንሳሳለን፣ እንጓጓለን። ወኢነሁ لحب الخير لشديد ይላል። لحب الخير ማለት لحب المال ማለት ለቁሳዊ ፍቅር ብርቱ ነው። ሰው ብርቱ የሆነበት ነገር ይሄ ነው። አለዛ وخلق الإنسان ضعيفا ነው የሚለዋል። ሰው ደካማ ሆኖ ነው የተፈጠረው ይላል። እዚህ ላይ ግን شديد ይለዋል፣ ብርቱ። ስለዚህ ይሄን ማስታወስ ዱንያ ላይ ያለን ተዓሉቅ በመጠኑ እንዲሆን፣ ዱንያ ላይ እንቆያለን በሚል ሰበብ አላህ ጋር እንዳንጣላ ያግዘናል። አስሓቡል በላእን ደግሞ ማየት ያስፈልጋል። የተሞከሩ ሰዎችን ገንዘብ አጣሁ ብለህ ስትጨነቅ ገንዘብ ኖሯቸው በበሽታ ሰበብ የማይጠቀሙ መኖራቸውን አስታውስ። አሉ አይደል? ሞልቷል አጠገቡ የእሱ ገንዘብ እንደፈለገ ሲደገስበት ሲበላ እያየ ውስጡን ቂም ይዞ ይቀመጣል። ይሄ የለፋሁት ገንዘብ የሁሉ ሰው እየተመሻመሸ። ይሄም አለ። ስለዚህ አላህ ያልሰጠህ ምናልባትም ለአንተ የሚሻለው ሆኖ ሊሆን ይችላል። ማለት አትስራ አትከስብ ማለት አይደለም። ዱንያ ላይ ታታሪ ሰራተኛ እንድንሆን አዘውና ነብዩ ሰለላሁ ዐለይሂ ወሰለም اعمل لدنياك كأنك تعيش أبدا ነው የሚለው። ምክንያቱም የምትሰራው ለአንተ ብቻ አይደለም፣ ገንዘብ የጋራ ነው። አንተም ብትሞት ልጆች፣ ቤተሰቦች፣ ዘመድ ስለሚጠቀመው ችግር የለውም። ስራ ነው። ዘላለም እንደሚኖሩ ነው ስራ። ግን ያ ማለት ስግብግብ ብለህ ተዓሉቅ እንድትሆንበት አይደለም። ሌላው ሐያታችን ዓላማ ያላት ሐያት መሆኗን ማወቅ ነው። ብዙ ሰዎች ደግሞ ቀለቅ ውስጥ የሚኖሩት፣ ጭንቀት ውስጥ የሚኖሩት የህይወት ምስጢር ስለሚጠፋቸው ነው። አንደኛው ምን ይላል? ጅእቱ ላ አዕለሙ ሚን አይነ ወላኪኒ አተይቱ ወለቀድ አብሰርቱ ቁዳሚ ጠሪቀን ፈመሸይቱ። ከየት እንደመጣሁ አላቅም፣ ለምን እንደመጣሁ አላቅም፣ ግን መጥቻለሁ። የት እንደምሄድ አላቅም፣ በየት እንደምሄድም አላቅም፣ መንገድ አይቼ ብቻ እከተላለሁ። የመጣኸውማ ተነግሯል። ሚንሃ ኸለቅናኩም ነው፣ ካፈር ነው የመጣኸው። የምትሄደው ወይ ጀነት ወይ ጀሃነም ነው፣ ይታወቃል። ለየትኛው ነው መዘጋጀት የፈለግከው ነው ጥያቄው። የት ትፈልጋላችሁ? ጀነት ነው የምትፈልጉት? እጃቸውን አጣጥፋችሁ ጀነት ትፈልጋላችሁ አለ። ጀነትን ያህል ነገር ውድ ነገር ዝም ብሎ ጀነት እመኛለሁ የወደፊቱ ንጉስ እሆናለሁ ብሎ ያስባል። አላህ ስብሓነሁ ወተዓላ ጀነትን ውድ ስለሆነች ሁለንተናችሁን ከፍላችሁ ነው የምታገኟት ብሏል። ግዢ ነው፣ ውል ነው። ኢነላህ አሽተራ ሚነል ሙእሚኒነ አንፉሰሁም ወአምዋለሁም ቢአነ ለሁሙል ጀና። አላህ ከሙእሚኖች ነፍስና ገንዘባቸውን ገዝቷል ጀነት ሊከፍላቸው። ለመሆኑ ይህን ያህል ለጀነት ተጨንቀን እንደክማለን? ለዱንያችን የምናስበውን ያህል እያንዳንዱ እንግዲህ ያለውን ገንዘብ የሚመዘግብበት መዝገብ አለ፣ የሚያሰላበት መንገድ አለ፣ ለመጨመርም የሚያስብበት እንግዲህ መንገድ አለው። መለመንም ትሁን አለችው መንገድ። ግን የሐሰናቱ መዝገብ ላይ ጭማሪ ለማድረግ ጀነት ላይ የተሻለውን ደረጃ ለማግኘት የቱን ያህል ጥረት እናደርጋለን? ስንቶቻችንን የምንለፋው የሚለው ነው ጥያቄው። መልስ የሚያስፈልገው ተግባራዊ መልስ ማለት ነው። እና የህይወት ምስጢሩ ለምን እንደተኸለቀ ጭምር ሲጠፋው ድንብርብሩ ይወጣል። ልክ ራሱን እንደ እንስሳ ያስባል። እንስሳ እዚህ ህይወት ላይ ከግጦሽ በስተቀር ሌላ ዓላማ እንዳለው አያውቅም። የለውም። ለሱ የተፈጠረው ይሆን አይደል? ግጦሽ፣ ይሄ ክልክል ነው፣ ይሄ እኔ ክልል ነው፣ ይሄ የሚል የለም። መሬት ላይ በቅሎ ያየውን ሁሉ አፈፍ ነው አፉ ነው የሚያስገባው አይደል? ኩፋርን ሲገልጽ አላህ ኡላኢከ ከልአንዓም ይላቸው፣ እንደ እንስሳ ናቸው። የተመሳሰሉት በምንድን ነው? ኸላስ ስለ መኖ ብቻ ስለሚያስቡ። ዘርሁም የእኩሉ ወየተመተዑ ወዩልሂሂሙ ልአመል ፈሰውፈ ያዕለሙን። ተዋቸው፣ ይብሉ፣ ይጠጡ፣ ይጣቀሙ። ምኞት ደግሞ ያዘናጋቸው። በምኞት ፈረስ ስለሚሮጡ ስኬት ይመስላቸዋል። ለመሆኑ የምኞት ሰነፍ አለ አለ? ነው የምንመኘው፣ ግን ለዛ ነገር የሚያስፈልገውን አንሰራም። ከሞት ጋር ተያይዞ አንዳንድ ነገሮችን እናንሳ ካል ጥያቄዎች እየጠየቀ ነበር ወንድሜ እኔ ከመምጣቴ በፊት። እስቲ እኔም ደግሞ ልጠይቃችሁ፣ ዘመድ ሙቶባችሁ ለመሸኘት ከመሄድ ውጪ ቀብር ዚያራ ብላችሁ ሂዳችሁ የምታውቃላችሁ? ሄዳችኋል? ዚያራ በሌለበት ሰዓት ላይ ሂድ እዛ ቦታ ነቢዩ ናቸው የመከሩት። ጠንካራ ጉልበተኛ ከሆንክ ብዙ ጉልበተኞች እዚህ ከርሰ ምስር ገብተዋል። ሀብታም ከሆንክ ሀብታሞች እዛ አሉ። ባለስልጣን ከሆንክ ሹማምንቶች፣ ንጉሶች እዛ አሉ። ዓለም ሲያንቀጠቅጡ የነበሩ ሁሉ ከኔ ቢጤው ሰው የተለየ እድሜ ሳይሰጣቸው ሄደዋል።
ደካማ ከሆንክም ደካሞችህም እዛ አሉ። በሽተኛ ከሆንክም በሽታ ነው ሁሉንም እዛ ያደረሰው። ያ እንግዲህ አንተነትህን እንድታስበው ያግዝሃል። የእኔ ቤት ይሄ ነው ትላለህ። እዚህ የሰራኸው ህንፃ፣ እዚህ ያቋቋምከው ፋብሪካ፣ እዚህ የገነባኸው ማንነት፣ ያፈራኸው ዝና አይደለም። ሁሉም ሰርቲፊኬቶች እዚህ ይቀራሉ አሉ። ሰውየው ያያቸዋል። የሞት ሰርተፊኬት ብቻ ዘመዶቹ ናቸው የሚያዩት አይደል? እሱም አያየው እሱ ነው። ያንን ማስታወስ ለዛ እንድትዘጋጅ ያግዝሃል። አሁን ትልቁ ሙሲባችን በዚህ ዓለም በተለይ ደግሞ በአሁኑ ዘመን መረዱል ገፍላ ነው። መዘናጋት የሚባል በሽታ ነው። ቀድ ምንድን ነው የሚለው? اقترب للناس حسابهم وهم في غفلة معرضون። ለሰዎች የሂሳብ ጊዜያቸው ቀረበ፣ ኦዲት የሚደረጉበት፣ አይን ሰርቃ ያየችው ሳይቀር፣ ጆሮ በአይፎን ደቅና የምታዳምጠው ሳይቀር፣ ለብቻህ ገለል ስትል የምትነካካቸው ነገሮች ሳይቀሩ፣ የዘመናችንን በሽታ እናንሳ ብዬ ነው። إن السمع والبصر والفؤاد كل أولئك كان عنه مسؤولا። ጆሮ፣ አይንህ፣ ልብህ፣ ይህ ሁሉ የምትጠየቅበት ነገር ነው። ያንን አስቦ መዘጋጀት ነው። ራስን ማጥፋት። ስለ ሞት ሲነገር፣ ስለ አኺራ ሲነገር ጭንቀት ጭንቀት ብቻ ነው የምትናገሩ። ኸይር ኸይሩን ተናገሩ። ይሄ ነው ኸይሩ፣ ወላሂ ይሄ ነው ኸይሩ። እየተሸወድክ ነው አለ። የሚያታልልህን ነው እንጂ የሚመክርህን አይደለም የፈለግከው ማለት ነው። የሚያደንቅህን ሳይሆን ደካማ ጎንህን የሚነግርህን ነው መፈለግ ያለብህ። ቁርአን የተባለው ለዛ ነው። ቁርአን ይናገራል። መጀመሪያ ሀብታም የለም ይላል ቁርአን። ሀብታም አለ? ማነው ሀብታም? يا أيها الناس أنتم الفقراء إلى الله والله هو الغني الحميد። እናንተ ሰዎች ሆይ እናንተ ወደ አላህ ከጃዮች ናችሁ። ተንቀሳቅሳ ከላንቃ ጋር ተላካ ድምፅ ጋር ተባብራ የምታሰማው ምላስ ራሕማኑ ሲፈቅድላት ብቻ ነው የምትንቀሳቀሰው። ጥገኛ ነን ማለት ነው አይደል? አይናችን የምታየው እሱ ማየትን እስከፈቀደላት ድረስ ብቻ ነው። ጆሮአችን የሚሰማው፣ እጃችን የሚንቀሳቀሰው ቀጥ ሲያደርገው ቀጥ ነው። ምን አለ እስቲ ታዲያ ሰው ፈቂር ማለት እኮ እሱ ነው። የሚገርመው የደካማ ሽፍታ የድሃ ኩራተኛ ነን ማለት ነው። ደካማ ሆኖ በረበል ዓለሚን ላይ ይሸፍታል። አልታዘዝም፣ አንተ ያልከውን አላደርግም፣ መብቴ ነው። እንዲህ ያለ የዘመናችን ቋንቋ። ዚናም ሰርቶ ኸምርም ጠጥቶ መብት ነው የሚባለው። ሽርክም ሰርቶ መብት ነው። ረበል ዓለሚን ላይ አምጾ ማለት من الذي أعطاك هذه الحقوق كلها؟ ይህን ሁሉ ሐቅ የሰጠህ ማን ነው? የመክፈር፣ የመወንጀል፣ የማመፅ ሐቅ የሰጠህ ማን ነው? አንተ እኮ መክሉቅ ነው። ዝም ብሎ ረበል ዓለሚን ፍቃዱ ሆነና ጭቃውን ነው አቁሞ እኮ የሚያንቀሳቅሰው፣ አፈሩን እኮ ነው። ሱብሓነላህ። خلقكم من طين፣ ከጭቃ ፈጠራችሁ ነው። መልሶም ወደ ጭቃ ነው የሚገባው። ይሄ ምንድን ነው የሚገባው? ቅልስልስ ብሎ በትህትና ረበል ዓለሚን ፊት ቆሞ ከአንተ በስተቀር መሸሻ የለኝም እኔ፣ ከአንተ በስተቀር መጠጊያ የለኝም፣ ድክመቴን ታውቃለህ፣ ግብዝነቴን፣ ተላላነቴን፣ ዝንጉነቴን ታውቃለህ፣ ይቅር በለኝ ብሎ በሩ እንዲቆም ነው የፈለገው አላህ። ደግሞ ጨካኝ አይደለም አላህ፣ ደግ ነው። ከአንተ የሚፈልገው ብቻ መለስ ብለህ ደሃ ነኝ ስጠኝ ብለህ ለምነኝ፣ አቅምህን እወቅ። أنتم الفقراء إلى الله والله هو الغني الحميد።